ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ በመላው ዓለም የምትኖሩ ኢትዮጵያውያን በሙሉ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። እንዴት ናችሁ? በዓል እንዴት ነው? እንኳን አደረሳችሁ ለብርሃነ መስቀሉ በሰላም በጤና እንኳን አደረሳችሁ። ሰላም ነው። በዓል እንዴት ነው? እንዴት እያሳለፋችሁት ነው? በስራ ወይስ ከቤተሰብ ጋር ሰብሰብ ብላችሁ? እኛም እንግዲህ እግዚአብሔር እንደፈቀደ ወደ ሀገራችን ተመልሰን ከቤተሰቦቻችን ጋር ሰብሰብ የምንልበት ዘመን ሩቅ አይመስለኝም። ሁላችንም በመላው ዓለም ያለነውን ኢትዮጵያውያን ሁላ እግዚአብሔር ሀገራችን ምድራችንን ሰላም አድርጎልን የምንመለስበት ወደ ሀገራችን የምንመለስበት ዘመን ያርግልን። እና ከበረሃ እዩት እንግዲህ አሁን እዚህ ግቢ ነው ይሄ፣ አጥር ምናምን እየታጠረ ነው የተቆፋፈረ፣ እያችሁት ተቆፍሮ እንዳለ እየፈረረሱ ቤት እየሰሩ ነው፣ አጥር እየሰሩ ነው። ሁሉንም ነው የሚያፈርሱት፣ በአንድ ያፈርሰው ነው የሚሰሩት። ይሄ ፈርስ ተቆፍሮ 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 እዚህ ሀገር ድንጋይ ስላሌለ በእንትኑን ምድሩን የመሰረቱን የሚያወጡት በብረት ነው፣ በፌሮ ነው። የሚገርማችሁ ማለት ነው። በእንጨትና የሆነ ፌሮ እያነጠፉ፣ ድንጋይ ስላሌለ ፌሮ ነው የሚያነጥፉት። ድንጋይ የላቸውማ፣ አሸዋ ነው ያላቸው። እናላችኋለሁ ጓደኞቼ፣ ይሄን ይመስላል ግቢያችን፣ ፍርስርስ ያለ ነው። እንዴት እንደሚያስጠላ። ይሄ አሁን መዝርአው የሚባለው ነው። ቴምር ምናምን የተዘራበት ነው። ሌላ ደግሞ ወደ ውጭ ወጣ ብዬ ላሳያችሁ፣ እንዳለ ያስጠላል። ይሄ ቀዩ የምታዩት ፌሮ ነው። ፌሮ ነው የሚነጠፈው፣ ጣውላ ከስር ጣውላ እየተደረገ ፌሮ እየተደረገ አያችሁት? ፌሮ ፌሮ ነው አያችሁት? ፌሮ ይሄ ፌሮ እንዳለ አሸዋ ትንሽ ነው ያለው። አሸዋን እንጃ ከየት እንደሚያመጡ፣ የለም ድንጋይ የለም። አያችሁት? የፈራረሰ በዚህ ነው የሚሰሩት። ይሄ አሁን እንደሆነ አላውቅም እና እላችኋለሁ። ይሄ እንዳለ እንትን ነው፣ ፌሮ ነው፣ በፌሮ ነው የሚሰራው ማለት ነው። አያችሁት? እንዳለ የፈራረሰ ግቢው ምን የፈራረሰ ነው። እና ቤት ሲሰራ እንዲህ ነው ማለት ነው። ቆይ ላሳያችሁ ደግሞ እዛ ከፎቅ ነው የሚሰሩት፣ ፎቅ ነው እንደሚሰሩት። ይኸው አያችሁት? ፎቅ እየሰሩ ፎቅ የሚሰሩት እና ቤት እየተሰራ ነው። በአጠቃላይ ልጄ መጣች እንዴ? አልመጣችም፣ ገና ናት። ልጅቷ አልመጣችም። እነዚህ ክፍሎች ናቸው የእስቃን ሰራተኞች እናላችኋለሁ። ቆይ ያሳያችኋለሁ። ማርያምን እኛ እንደዚህ ነው እንደ ፎቅ የሚሰራው። የዚህ ሀገር የተለየ ነው። የዚህ ሀገር የተለየ ነው። እዚህ እና ይኸው ብረቱ ምናምን ፌሮ ስማሙድ በፌሮ ነው የሚሰሩት። ቆይ ላሳያችሁ። ፎቅ ነው የሚሰራው። አሁን ይሄ ፎቅ ነገር ነው። ላስጎብኛችሁ። አያችሁት? ይሄው እንደዚህ ነው የሚሰሩት። አቤት ምን አይነት ስራ ነው ማለት ይሄ ምድሩን መሰረቱን የሚያወጡት በፌሮ ነው። ምክንያቱም እዚህ ሀገር ድንጋይ የለም። ድንጋይ ስላሌለ በፌሮ ነው። ይሁን እንዳለ ቤቱ ሁላ መሰረቱ በፌሮ ነው የሚወጣው ማለት ነው ውዶቼ። ይሄን ይመስላል። ይሄን ይመስላል። በጣም ነው የሚሞቀው፣ እንዴት እንደሚያቃጥል ይሄ በረሃ። ለዚህም ሀገራቸው ደግሞ እንትን ይላሉ እንዴ። እና ቤታችን ይሄን ይመስላል ማለት ነው። እየተሰራ ነው ገና 6 7 ወር ነው የሚፈጅብን እያሉ ነው ገና እንዳለ ለመስራት። ከውጭ እስከ ውስጥ ነው የሚሰሩት፣ እንዳለ እንደ አዲስ ነው የሚሰሩት ማለት ነው። እና በጣም ገርሞኛል። ድንጋይ የለም፣ መሰረቱ በፌሮ ነው። እንደዚህ ሰሩና ፌሮን ርብራብ ያረጉና መሰረቱን ከስር ሲያነሱ በፌሮ እያረጉ ነው የሚያነሱት ማለት ነው። እና ድንጋይ የለም ይመስለኛል፣ ድንጋይ አላየውም። እንደዚህ ነው። እኛ ሀገር አላ ድንጋዩ ሙሉ ፌሮ ውድ ሊሆን ይችላል እንጂ በድንጋይ ነው ማቀው እኔ እንትን የሚወጣው ማለት መሰረቱ በድንጋይ ነው የሚወጣው ሀገራችን አይደለም።
ፌሮ እኮ ፎቅ ከሆነ ነው የሚያስፈልገው እንጂ መሰረቱ ሲጀመር በድንጋይ ድንጋይና አሸዋ ምናምን ነው፣ በሲሚንቶ ምናምን መሰረቱ የሚነሳው አይደለም። ከተሳሳትኩኝ አርሙኝ። ምክንያቱም እዚህ እንዳለ ፌሮ ነው፣ በቃ እንደ ፌሮን እያነጠፉ ከታች እያነጠፉ ነው መሰረት እንትን የሚሉት። እና ምን አይነት እንዴት አይነት አሰራር እንደሆነ አላውቅም። ግን የኛ አገር ውብ ነው ሁሉ ነገር። ምን አጣን? ሁሉ ነገር አለን። አሸዋ ብንፈልግ በየባህሩ በየወንዙ እናገኛለን። ድንጋይ ብንፈልግ እናገኛለን። ቆይ ምን አጣን? ምንም ያጣን ነገር እኮ የለም። የፈለግነውን ስራ መስራት እንችላለን። ያጣነው ፍቅር ብቻ ነው። ፍቅር ቢኖረን ኖሮ አንሰደድም ነበረ። በሰው በረሃ አንሄድም ነበረ። በበረሃ በባህር አሳ አንበላም ነበረ። በበረሃ ንዳድ ተቃጥለን በውሃ ጥም አንሞትም ነበረ። ፍቅር ብቻ ነው የጎደለን አይደለ? ቤተሰቦቼ፣ ፍቅር ቢኖረን እኮ ውብ አድርጎ የሰራት ሀገራችን አለን። ሁሉ ነገር የፈለግነውን ስራ ሰርተን መኖር እንችላለን። ግን ፍቅር ስላሌለን አንዱ እየተገፋ፣ አንዱ እየተገደለ፣ አንዱ እየተሰደደ፣ አንዱ እንትን እያለ ይሄው እዚህ ላይ ደርሰናል። እግዚአብሔር በቃችሁ፣ የስደታችሁ ዘመን ይብቃችሁ፣ የሞታችሁ ዘመን በቃ ይበላችሁ ይበለን። በእውነት ወገኖቼ፣ የመሰደዳችን፣ በየባህሩ በየሀሩሩም የመሞታችን፣ በየመንገድ ላይ መሞታችን፣ በታየንበት መገደላችን እግዚአብሔር በቃችሁ ይበለን፣ ዘመኑን ይባርክልንና ሀገራችን ሰፊ እኮ ናት። እንኳን ለእኛ ላይ ለዓለም እንኳን ቢመጣ በቂ ነው። እውነት የፈለግነውን ስራ ሰርተን ተሳስበን ተዋደን የምንኖርባት ሀገር ነው የሰጠን እግዚአብሔር። ግን ፍቅር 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 የሚባለው ትልቅ ዋጋ አለው። ፍቅር ማለት ዋጋው ትልቅ ነው። ፍቅር ካለ ሁሉም ሰው በፍቅርና በመተሳሰብ አብሮ ይኖራል። እንደዚህ መገፋፋት አይኖርም ማለት ነው። በፍቅር የምንተሳሰብ ስለ ከሆነ አንዱ ለአንዱ የሚያዝንለት የሚያስብለት ይሆናል ማለት ነው። እና እግዚአብሔር ያንን ዘመን ያምጣልን ወገኖቼ። እውነት በጣም ያማል። በጣም ተርበን አይደለም ከሀገራችን የወጣ ነው። ግን ከወጣን በኋላ ረሃቡና ጥማቱ መታረዙ የእጅግ ይበዛል። በጣም ነው የሚበዛው። ስንወጣ ሌላ እንትን ነው፣ ሌላ ዓለም ውስጥ ነው የምንገባው። ምክንያቱም እኔ የመጣው አካባቢ ኤጀንሲ በኤጀንሲ ነው የመጣሁት። ተመለሱኝ ወደ ኤጀንሲ ማለት ነው። ሰዎቹ እንትን አላት፣ ልምድ አላት፣ የስራ ልምድ አላት፣ ምግብ 5 አመት ሰርታለች ብለው በውሸት ነው ያመጡኝ። ሲመልሱኝ 3 ቀን ነው እዛ ኤጀንሲ ቤት የቆየ ነው። እግዚአብሔርን እላችኋለሁ ምግብ የሚባል በቀን አንዴ ነው የምንበላው። በዛ ላይ ነጭ ሩዝ ነው። በዛ ላይ ማመነጨቃጨቅ ያመነጫጭቃሉ እነሱ። የእኛዎቹ ራሱ ቢሮ ራሱ የሚሰሩት ለእነሱ ለአረቦቹ ናቸው ነው አርፈሽ አሰሪም ምናትም እያሉ እንትን የሚሉት። እኛ እኮ ወገን አለን ብለን አምነን እኮ ነው ለእነሱ ብር ከፍለን የመጣ ነው አይደለም። በሁሉም ቦታ ብትሄዱ እንደዚህ ነው። ክብር የለንም። ክብር ለዜጎቻችን ክብር መስጠት አለብን። ለዜጎቻችን ክብር ካልሰጠን፣ እኛ ለእነሱ ክብር ካሌለን እነሱ እንዴት ነው የሚያከብሩ? እንዴት ነው ትንሽ እንኳን እንትን የሚሉን? እያመነጫጨቅ ናቸው እነሱ ፊት እነሱ ደስ እንዲላቸው በጥፊ እየመታ ናቸው። በእውነት እነዚህ ደላሎችን እግዚአብሔር ያጥፋቸው ከምድረ ገጽ ነው ምለው። እነሱ እኮ በእኛ ብር እኮ ነው እዛ አገር ቤት የፈለጉትን የሚሰሩት። ግን እንትን ካልን ሳንስማማ እንኳን ከወጣን እንዴት እንዴት እንደሚያረጋቸው በጣም ነው እንትን የሚሉት፣ በጣም የሚቆጡት። ለማርፈሽ ለአሰሪም ለስራ አይደለም የመጣሽው ምናምን እያሉ ሴቶቹ ወንዶቹ እንዴት እንዴት እንደሚያረጋቸው። እና ዜጎቻችንን ካላከበርማ ሊያከብርልን ነው? በእውነት ልጅ የመጣች ውዶቼ፣ ስለ ሁሉም ነገር አመሰግናለሁ።
እስካሁን ስለቆየሁ አብሬያችሁ ሳመሰግናለሁ። አዳምጡልኝ ጎሽ፣ ደግሞ subscribe አድርጉኝ፣ ደምሩኝ። እሺ፣ ይኸው እያናደደኝ ነው፣ YouTube እያናደደኝ ሊያስወጣኝ ነው። ስለዚህ subscribe አድርጉኝ እላችኋለሁ። ባሴ መጣ፣ ልጄ መጣች። ይኸው